ገነት አሁን ላይ ትልቅ ችግር ገጠሟት። ከቢኒ ጋር ያለች አቶ ያፌት ከተፋለ በቅጽበት አየችው። ያየችውን ግን ማመን አቃታት። በጣም ደነገጠች። ጠፋ የለም የተባለው ሰው አሁን ተመልሶ ወጥቷል ብላ ወጥታ ነበር ቢኒን ያገኘችው። ነገር ግን ያፌት ነውና ሁሉን ነገር በስልኩ ስለሚከታተል እዛው እጅ በእጅ ያዛቸው። በቅጽበት ቢኒ አይኑ እስከሚደማ ድረስ መብራት ማብራት ጀመረ። አይኑን ያፌት አደገኛ እንደሆነ አልገባቸውም። ያፌት ምንም ከማድረግ ወደ ኋላ እንደማይል አልገባቸውም። ጽዮን አሁን ላይ ወንድሟን ለማስቀናት ያደረገችው እርምጃ ጥሩ ባይሆንም ነገር ግን እሷ ተመችቷት እያደረገችው ነው። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ቻናሌ like፣ subscribe በማድረግ ቤተሰብ ይሁኑ። ገኒ ትልቅ አደጋ ውስጥ ገባች። የማትወጣበት አደጋ ውስጥ እሷ መጠንቀቅ ሲገባት ካሜራ እንዳለ የምታውቀው class ውስጥ ነው። ነገር ግን ያፌት ካሜራው ሽንት ቤት ሳይቀር አለ። ገኒ አሁን ትልቅ አደጋ ውስጥ ወደቀች። ናታንን ያፈቀረችው ልጅ ተስፋ ቆረጠች። አሁን ላይ በጣም እያለቀሰችና እየተገዘች እሱ ያላትን ሁላ ማለት ጀመረች። ከእናቷ ትዕዛዝ ውጭ የማትወጣ እናቷ ምንም ነገር ታደርግልኛለች ብላ የምታስበው ልጅ ዛሬ ላይ ተስፋ ቆርጣ እሱ ያላትን መተግበር ጀመረች። የናታን እህት ጽዮን አሁን ላይ ወንድሟን ወንድሜ አይደለህም፣ ከዚህ በኋላ ስላንተ የሚያስጨንቀኝ ነገር የለም ስትለው በጣም ተናደደባት። ሉሊት ለያፌት ቪዲዮ ቀርጻ የቤዝ ጓደኛና አፍቃሪና ቤዝ ቁጭ ብለው እያወሩ ባሉበት ቅጽበት ነበረ ተደብቃ ስትቀርጽ የነበረው። ነገር ግን ቤዝ ብልጥ ስለሆነች ሁሉንም ነገር ደረሰችበት። አንድ ነገር እለቃለሁ ብትይ ወይም አንድ ነገር የሰማሁ እንደሆነ ብላ አስፈራራቻት። ስልኳንም ቀማቻት። ከዛ ግን አፍቃሪዋ በቃ ተያት ለዛሬ አላት። እሷም አለፈቻት። ነገር ግን አልፏት አልቀረችም። ቤዝን የሚያፈቅራት ልጅ በጭራሽ እንደማለቃትና ቤዝን የሆነ ነገር የሚያደርግ ነገር ካለ አለቅሽም ብሎ አስፈራራት። ከዛ ቤዝ በጣም ተናዳ ወደ class ሄደች። ተመልሶ እሱም ወደ ሳሎን ቤት ቁጭ ካለ በኋላ ቤዝ እስከምትመጣ ግቢውን መዞር ጀመረ። በዚህ ቅጽበት ነበረ አቶ ናታን የመጣው። ናታን ግቢ ውስጥ ሲያገኘው ምን ታደርጋለህ? እዚህ ቤት መመላለስ አበዛህ ሲለው አይ ቤዛን ፈልጌ ነው፣ ሌላ ምን አደርጋለሁ አለው። እሱም ቤዛ አንድ ነገር ትሆንና ምንህም እያመረኝ አይደለም፣ ቤዛ አንድ ነገር ትሆንና የምለቅህ እንዳይመስልህ ብሎ አስፈራራው። እሱም እሺ ብሎ ምንም አይነት ምላሽ አልመለሰለትም። በዚህ ቅጽበት ነበረ ቤዝ መታ ምንድን ነው እኔንም እንደቷልሽ ሳይለኝ እንዴት አመሸሽ ሳይለኝ ገባ። አንተን ደግሞ ምን ብሎ ነው ያለህን ነገር ልትነግረኝ ትችላለህ አለችው። ምንም እንዳላለውና ምንም ነገር እንዳልተፈጠረ ነገራት። እሺ ብላ እሷም በቅተወችው። አብረው ተያይዘው በሄዱበት ቅጽበት ስለ ስራውና የሚያሰክር ማለቴ የውጭ የሚያሰክር ነገርና አንዳንድ መጥፎ ስራዎችን ውስጥ አስገብተው ስለነበረ ለእሷ ሲል እዛ ውስጥ ገብቶ ነበር። ነገር ግን ምንድን ነው የሆነ ፍንጭ እንኳን ማወቅ አለብኝ ይህንን ስራ ሳግዝሽ አላት። እሷም በቃ እንደዚህ የምትጨነቅና የምታስብ ከሆነ በቃ ምንም ነገር አታግዘኝ ተወው በቃ ብላ መለሰችለት። እሱም እንደዛ አይደለም እኮ እኔ እንዳግዝሽ ፈልጌ ነው እንጂ የሆነ ባቀውና ነገሩን የበለጠ ባቀው ብዬ ነው ብላ ስለ ሰዓቱም ጠየቃት፣ መለሰችለት። ሰዓቱ የአባቴ ነው። በዚህ እንግዲህ አባቴ ይህንን ሰዓት አድርጎ ነበረ የሞተው። ስለዚህ ለዚህ ነው እኔ ይህንን ሰዓት የምወደው ብላው ነገረችው። አፍቃሪውም ፍቅሩን ምንም አይነት ሳይገልጽ ራሱን ደብቆ ለእሷ ብቻ ሳቅና ደስታ የሚኖር እስከሚመስል ድረስ አንቺ ያልሽው ይሁን ብሏል። ለዛም ይመስለኛል ሎሊት አሁን ላይ አንቺ ያልሽው ይሁን እያልክ ነው ብላለች። ቤዝ ደግሞ ትወደኛለህ ወይ ብላ ጥያቄ ጠየቀችው። እሱም በጣም ተርበተበተ። የሚያደርገው ነገር ጠፋው። ፍቅሩን ሊገልጽላት ፈልጎ ነገር ግን እስከ መጨረሻው እንዳልቀርብህ ብላ ብታባረረኝስ ብሎ ሰጋ። ለዛም ይመስለኛል ሁሉንም ነገር ዝም ብሎ ለማለፍ የሞከረው። እሷ ጥያቄ አቅርባለት ነበር። ምንም ሳትወደኝና እንደ ምንም አይነት ነገር ሳትሆን ነው ይህንን ነገር ሁላ የምታደርግልኝ ብላው መልሳለት ነበር። አሁን ላይ ጽዮንና ወንድሟ እንደዚህ አይነት ጸብ ባይፈጠር ጥሩ ነበር። ነገር ግን ተፈጥሯል። አሁን ላይ ጽና ወንድሟ በጣም ክፍተት ፈጥረዋል። ጽት በኤፉ ተናዳ ወንድሟን ተናገረችው። ኤፉ የወንድሟ ልጅ እንደሆነ ነበር የምታውቀው። ከዚያ በኋላ ነበር ናታን ልጃችንን ልትንከባከቢ ስለመጣሽ ደስ ብሎኛል፣ እንዴት ትደብቅሻለች? ያረገዘችውን እንዴት ትደብቅሻለች? ብሎ በቅጽበት ሲነግራት ደንግጣ ሄደችው። በጣም ተናዳለች። በዛ ንዴት ነበረ ናታንን አግኝታ ናታንን የተናገረችው። ያፌት በዚህ ብቻ አላበቃም፣ ለወይዘሮ ገነትም ነግሯታል። ወይዘሮ ገነትም እንዴት ትደብቅሻለች? ልጅሽ እኮ ከኔ አርግዛለች፣ እርጉዝ ናት፣ ስለዚህ እንክብካቤ ያስፈልጋታል እያላት ነበር። እሷም በጣም ተናደደችና ራሷን አረጋግታ ምግብ መስራት አለብኝ በሉህ ብላ ትታቸው ሄደች። ምግብ መስራትና አንዳንድ ነገሮች የሚያስቸግርሽ ከሆነ አዲስ ሰራተኛ ማምጣት እችላለሁ ብሎ በተናገረበት ቅጽበት ነበረ እንግዲህ ሌላ ቀልጣፋ ሰራተኛ አምጣልን ብሎ የተናገረው አቤል። አቤል አሁን ላይ ለኤፉ በጣም ተከላካይ ሆኗል። ከዚህ በፊት አስታወሰና የሆነ መድኃኒት ሊሰጣት አልነበር እንዴ የገዛ ልጁን ሊገድል ብሎ እና ታዲያ የእሱ ልጅ ከሆነ እንዴት ልጁን ይገላል? ምክንያቱም በጣም ሕፃን ልጅ እንደሚወድና ልጅ ቢኖረው ደስተኛ እንደሚሆን በተደጋጋሚ ሲያወራ የነበረው እድል ካገኘ እንዴት ነው ልጁን ሊገለው ያሰበው የሚለው ነገር ደግሞ በጣም አሳስቦታል። ከዚያ በኋላ ግን የሚደርስበት ይመስላል። አሁን ላይ ገኒ ከቢኒ ጋራ ቆማ አሁን ስታወራና አንዳንድ ነገሮች ስታወራው ስለ ኤፉ ማርገዝና ስታወራው ደንግጦ እሱ ራሱን እስከሚስት ድረስ በቅጽበት ነበረ እንግዲህ መኪና ክላክስ እያደረገ መብራት እያበራ የትም እንዳትንቀሳቀሱ እስከሚል ድረስ እጅግ ከፍተኛ ክላክስ እያበራ ወደ እነሱ ቤት ወይም ግቢ የመጣው በዚህ አጋጣሚ ነበረ ያፌት እየደረሰባቸው። ነገር ግን ገኒ ለመደበቅ ሞክራለች። እሱ ግን ገኒን አላያትም። ቢኒ ግን አይቶታል። ከዚያ በኋላ እዚህ ሰፈር ምን ትሰራለህ? በእጄ ስበብ እንዳትሆን ከዚህ በኋላ እዚህ ሰፈር እንዳላይ ብሎ ያፌት አስፈራራው። ቢኒም ተሳልቆበትና ስቆበት በልቻው ብሎ ተለያዩ።